ጤና ይስጥልን ውድ የቻናላችን ተከታታዮች፣ እንደምን ቆይታችኋል? የመረጃ ሰዓታችን ላይ እንገኛለን። ከሰሞኑ እንግዲህ እጅግ መነጋገሪያ ከነበሩ ጉዳዮች ውስጥ አንዱ የአርቲስት ገነት ንጋቱና የፕሮፌሰር ሙሉጌታ ጀዋሬ ጉዳይ ነበር ማለት ነው። እኛም በዛሬ የመረጃ ሰዓታችን ወደ እናንተ ይህንን ጉዳይ ለማድረስ መጥተናል ማለት ነው። ሌሎች ያልተሰሙ የግል ጉዳዮችም ነበሩባቸው። እነሱም በተወሰነ መልኩ ወደ እናንተ የምናደርስ ይሆናል። ከዛ በተጨማሪ እንግዲህ በዛሬው ዕለት የሺ ጋብቻ የጋዜጣዊ መግለጫቸውን ሰጥተዋል ማለት ነው። እሱንም የምናደርስላችሁ ይሆናል። አብራችሁን ቆዩ። አርቲስት ገነት ንጋቱ ከበደና ፕሮፌሰር ሙሉጌታ ጀዋሬ ከ15 ዓመታት በፊት ነበር ትዳራቸውን ፈተው ተለያይተው መኖር የጀመሩት። ከቅርብ ጊዜያት ወዲህ ግን በተደጋጋሚ አንድ ላይ መታየታቸው አንድ ላይ ተመለሱ እንዴ የሚል ጥርጣሬ በበርካቶች ዘንድ ፈጥሯል። አነጋጋሪ የሆነው ጉዳይም በዚህ ልክ መቀራረብ ከቻሉ ለምን አንድ ላይ አይሆንም የሚል ጥያቄ መፍጠሩ ነው። ይህን ተከትሎ ከ3 ቀናት በፊት በሰይፉ ሾው ላይ ቀርበው ቃለ ምልልስ ካደረጉ በኋላ በርካቶች ሚስጥር የሆኑ የሁለቱን ሰዎች ገበና እያወጡ ይገኛሉ። አንዳንዶች ጥፋተኛዋ እሷ ናት ቢሉም በተፋቱበት ወቅት ተካሰው እንደነበር፣ ታስሮ እንደነበር፣ ምክንያቱ ደግሞ ዛሬ የ TV show ላይ ቀርቦ ስለ ልጆቹ የሚያለቅሰው አባት ለልጆቼ ቀለብ አልቆርጥም በማለቱ ነበር። ከዚህ ባለፈም ጥምረታቸው ከስር መሰረቱም ቢሆን ጤናማ ያልነበረ ነው ሲሉ ደግሞ የቅርብ ሰዎቻቸው እየተናገሩ ይገኛሉ። እነሱ እንደሚሉት ከሆነ የገነት ፍቅረኛ የነበረው ደራሲ ሰለሞን አለሙ ነበር። እሷ የዩኒቨርሲቲ ተማሪ በነበረችበት ወቅት ማለት ነው። ያኔ ተማሪ በነበረችበት ወቅት የመመረቂያ ውጤቷን ያበላሽባታል። እሷም በወቅቱ ፍቅረኛዋ ለነበረው ሰው በግልጽ ትነግረዋለች። በዛም አመት ሳትመረቅ ትቀርና በቀጣዩ አመት ትቀጥላለች። አሁንም የቀድሞ ባለቤቷ የዛን ጊዜ መምህሯ የነበረው ፕሮፌሰር ሙሉጌታ ጀዋሬ አሁንም አብራው እንድትሆንና ካልሆነ ውጤቷን እንደሚያበላሽባት ያስጠነቅቃታል። ምን ይሻላል ስትል ፍቅረኛዋን አሁንም ታማክራለች። እሱም ያንቺ ምርጫ ነው፣ እንደፈለግሽ፣ ውሳኔው ያንቺ ነው ይላታል። እሷም ከፕሮፌሰር አስተማሪዋ ጋር ትተኛለች። ከዛም ግንኙነታቸው ቀጥሎ ትዳር መስርተው አራት ልጆችን ወልደው መኖር ጀመሩ። ብዙዎች ፕሮፌሰር የብዙ ሴቶችን ሕይወት አበላሽቷል፣ ትዳሩን አያከብርም ሲሉ ይገልጹታል። ለትዳራቸው መፍረስም ምክንያቱ ይህ ነው ይላሉ። በሰይፉ ሾው ላይ በቀረቡበት ወቅት ደግሞ እሷ በብዙ ትበልጠኛለች፣ የሆነ ሰዓት ፈጠነችብኝ፣ ልቀቀኝ ስትለኝ ተሰማኝ። ሴት ልጅ ከመረረች ልትመልሳት አትችልም፣ ብትመለስ የኔ እምባ ይመልሳት ነበር ብሏል። ከዚህ ቀደም ደግሞ እሷ በነበራት የሬዲዮ ፕሮግራም ላይ በጣም የቅርብ የምትለው ሰው በታመምኩበት ወቅት መድኃኒት እንኳን አቀብለኝ ለማለት ያፌዝብኝ ነበር፣ ብቻ አሁን ይቅርታ አድርጊያለሁ ስትል ደግሞ ተሰምታለች። ታዲያ ብዙዎች እሱ ሊሆን ይችላል ሲሉ ግምታቸውን አስቀምጠዋል። በአንጻሩ እሷ ደግሞ ለልጆቼ ጥሩ አባት ነው፣ ትዳሩን ግን መቀጠል ከባድ ስለነበር መስመሩን ቆርጠነዋል ብላለች። በአሁኑ ሰዓት እንደውም ወንድምነቱና አባትነቱ በልጦብኛል፣ ወልዶ ቢያመጣልኝ ራሱ እቀበለዋለሁ ስትል ተሰምታለች። በወቅቱ ትዳራቸው እንደፈረሰ የነበረችበትን ሁኔታ ስትገልጽ ሻንጧን ይዛ ወደ ቤተሰቦቿ ቤት ለቢሮ አድርገው ይጠቀሙበት የነበረበት ቤት ውስጥ እንደነበረች ትናገራለች። ሕይወትም እጅግ ውጥረት ሆኖባት እንደነበርም ገልጻለች። በካሌብ ሾው ላይ ቀርባ ደግሞ ባለቤትሽን አሳስረሽው ነበር ተብላ ለተጠየቀችው ጥያቄ ሰው የተረዳበት መንገድ ነው እንጂ እኔ አላሳሰርኩትም፣ ገንዘብ አምጣ ነው ያልኩት፣ ከዛ ስንመለስ እኛም ሰላም ነበርን ትላለች። ትርፌን አስባለሁ፣ ሙሉጌታን ባላገባ እነዚህን የመሳሰሉ ልጆች አላገኝም ነበር። ከተለያየም በኋላ ካፌ ቀጥሬው እንደ አዲስ ተዋውቀናል። ሁለታችንም የየራሳችን ህይወት ይኖረናል። ነገር ግን በልጆቻችን ጉዳይ የጋራ ኃላፊነት አለብን። እኔ ገነት ንጋቱ እባላለሁ ብዬ እንደ አዲስ ተዋወቅን ስትል ገልጻለች። ትዳርን ሁለት ጊዜ ሞክረን አልተሳካልንም፣ ጓደኛ ሆነን እንሞክረውም ተባባልን። እሱም ተገርሞ ያኔ ትልቅ ማስተዋል ነው ብሎኛል ትላለች። ይህ ለልጆቼ ትልቅ እፎይታን የሰጠ ጉዳይ ነበር። በአንድ ወቅት የገጠማትንም ስታስታውስ አንዴ እንደውም በጋራ ምሳ እየበላን ሁለተኛ ልጄ ታላቁን አጎረሰና አባቢ እማዬን አጉርሳት አለው። አጎረሰኝ። ልጄ ወዲያው እዚህ አካባቢ ካሜራ የለም እንዴ? ከወሬው ይልቅ ካሜራው ነው የሚያስፈልገው ብሎኝ ተሳስቀናል ስትል ተናግራለች። የኔ ቤተሰቦች ትዳሩ እንዲፈርስ ፈጽሞ አይፈልጉም ነበር። አባቴ በጣም አልቅሶ ለምኖኝ ነበር። የኔ ውሳኔ ነው ብዬ እምቢ አልኩት። ቤት ግን እንዳይቀር እሱም ልጄ ነው ብሎ አስጠንቅቆኛል። ያኔ በሁለታችን በኩል ያለው ነገር ሰላም እንዲሆን እንዲህ ጓደኛ ሆነን እንድንቀጥል ትልቅ አስተዋጽኦ አድርገውልኛል። አባትና እናቴን በጣም አመሰግናለሁ ብላ በካሌብ ሾው ላይ ገልጻ ነበር። ታዲያ በዚህ ጉዳይ ብዙ ሰዎች ሀሳብ እየሰጡ ነው። የመጀመሪያውን ብናይ የታሪክ ተመራማሪ የሆነው ታዬ ቦጋለ ታሪክን በመናገር እናውቀዋለን። አርቲስት ገነት ንጋቱና ፕሮፌሰሩ አብረው እንዲሆኑ አልፈልግም። ያው አስተማሪ በእኛ ሀገር ተማሪ A ሲያገኝ ወይም አስተማሪ A ሲሰጥ ተማሪ A ያገኘው ነው የሚለው።
ነገር ግን D ና F ሲሆን ደግሞ አስተማሪው ሰጠኝ ነው የሚባለው ሲል ይጀምራል ሀሳቡን። ገነት ንጋቱን እንደ ቤተሰብ ባያት ከፕሮፌሰር ሙሉጌታ ጀዋሪ ጋር አብረው እንዲሆኑ በፍጹም አልፈልግም። ነገር ግን እሷን ማብጠልጠልና ቁም ስቅል ማሳየት ተገቢ አለመሆኑን ጠቅሶ እንደዚህ አይነት ሰዎችም ወደ ሚዲያ ባይመጡ ይመረጣል ብሏል። አስተማሪነቱ እምብዛም ፋይዳ ያለው ካለመሆኑ የተነሳ ብሏል። ብዙዎች ደግሞ ይታረቁ፣ የኢትዮጵያ ሕዝብ የአገር ሽማግሌ ይሁንና እነዚህን ጥንዶች ያስታርቅልን የሚሉ በሰይፉ ሾው ላይ comment የሰጡ ሰዎች አሉ ማለት ነው። የመጀመሪያው ይህንን comment ያደረገው ሰው 4300 like ኦችን አግኝቷል ማለት ነው። ይህም ብዙ ሰዎች አብረው እንዲሆኑ፣ ትዳራቸውን እንዲመልሱ የሚፈልጉ በርካታ ሰዎች። ለማንኛውም እስኪ የእናንተን ሀሳብ ደግሞ comment ላይ አስፍሩልን። ከዛ ባለፈም ዮኒ ማኛ ሊያሾ ደግሞ ዮኒ ማኛና ሊያሾ መፋታታቸው ትክክል ነው። እሱ የትም ሲዝረከረክ ነበር። ያው እነሱ እንዳሉት ነው የምንላችሁ። እሱ የትም ሲዝረከረክ ነበር፣ ሲማግጥባት ነበር። የእሷን ክብር ስለሚነካባት መፍታቷ ትክክለኛ ውሳኔ ነው ብለዋል ማለት ነው። ለማንኛውም ወደ ሌላ ወዳዘጋጀንላችሁ ጉዳይ ስንሄድ ደግሞ እንግዲህ በዛሬው ዕለት በኢፌዴሪ ባህልና ስፖርት ሚኒስቴርና በያሜንት ኢቨንትስ ኃላፊነቱ የተወሰነ የግል ማህበር አማካኝነት በጋራ በያዝነው ዓመት ጥር 18 ቀን 2017 ዓ.ም በአዲስ አበባ ሚሊኒየም አዳራሽ ሊካሄድ ስለታቀደው የሺ ጋብቻ ለሚዲያ አካላት በዛውም ለመላ ሕዝባችን አጠቃላይ መረጃ መስጠት እንፈልጋለን ብለው ነበረ። በዛሬው ዕለትም በየዓመቱ አብሮን ከጎናችን ከማይለየውና ግንባር ቀደም ሚና ከሚጫወተው የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ጋር ያሜንት ኢቨንትስ አብሮ ለመስራት የሚያስችለውን የመግባቢያ ስምምነት ተፈራርመዋል ማለት ነው። የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስተሩ ከሰጡት ሀገራዊ ተልእኮች መካከል የኢትዮጵያ ብሔር ብሔረሰቦችና ሕዝቦችን ባህላዊ እሴቶች ማጥናት እና ማልማት እንዲሁም የሀገራችንን ኪነ ጥበብ፣ ስነ ጥበብና ፈጠራ ዘርፍ ማጎልበት አንዱ በመሆኑ እነዚህን ተልእኮቹን ለማስፈጸም እንዲህ አይነት ሀገራዊ ፋይዳ ያላቸውን ኩነቶች መደገፍና አንድ ስልት በመጠቀም የከተማ አስተዳደርና የክልል ቢሮዎችን በማስተባበር በባለቤትነት ይሰራል ማለት ነው። እንግዲህ የየሺ ጋብቻ ዓላማዎች ምንድን ናቸው ከተባሉ የሁነቱ ዋና ዋና ዓላማዎች ከዚህ ቀጥለን የምንጠቅስላችሁ ነው። ቤተሰብ ሀገር የተገነባበት ዋነኛ መሰረት እንደመሆኑ የዚህን ታላቅ ተቋም እሴቶች ለማህበረሰባችን ማስተዋወቅ፣ የኢትዮጵያ ብሎም የአፍሪካ ሀገራት ህዝቦችን ያካበተ ባህላዊ የሰርግ ስነ ስርዓት አጉልቶ ማሳየት፣ የህዝቦች አብሮነትንና ህብረትን ማጠናከር፣ የህዝቦችን የጋራ ማንነትና የባህል ብዝሃነትን ማጎልበት፣ በኢትዮጵያ ብሎም በአፍሪካ አህጉር ቱሪዝም እንዲስፋፋ ማገዝ ነው ብለዋል። የፕሮጀክቱ ዋና ዋና ተግባራት የየሺ ጋብቻ የሰርግ ስነ ስርዓትን ማስተዋወቅ፣ በሰርጉ ለመታደም ፈቃደኛ የሆኑ ተጋቢ ጥንዶችን መመዝገብ፣ የሁነት promotion ና የግብይት ስራዎችን ማከናወን፣ ሁነቱን አስመልክቶ ጋዜጣዊ መግለጫ መስጠትን፣ ለሁነቱ የሚሆን ስፖንሰር ማፈላለግን ነው። ከሙሽሮች ውጭ በሁነቱ ታዳሚ የሚሆኑ እንግዶችንም ለይቶ መጥራት ይሆናል። የባህል አልባሳትና ጌጣጌጦች ኤክስፖ ማከናወን፣ በጋብቻ ዙሪያ ለተጋቢዎች ስልጠና መስጠት፣ የጀማ ሰርግ ስነ ስርዓቱን በደመቀ ሁኔታ ማከናወን፣ የስነ ምህዳርን ደህንነትን ማዕከል ያደረገ የሰርግ ስነ ስርዓትን ማከናወን፣ የክትትልና ድጋፍ ስርዓትን ወይም ስራን ማጎልበት ነው። ይህ ሁነት የተጀመረው እንግዲህ የመጀመሪያው በ2005 ዓ.ም እንዲሁም በሁለተኛው በ2016 ዓ.ም ነበረ። ሶስተኛው በመጪው ጥር 18 ቀን 2017 ዓ.ም በሚሊኒየም አዳራሽ ይከናወናል ማለት ነው። የ2017 የሺ ጋብቻ ልዩ መገለጫዎች ምንድን ናቸው ካልን 2017 ኪሎ ግራም ባህላዊ ዳቦ ይጋገራል። 12,000 የሚደርሱ የቡና ሲኒዎች ያሉት የቡና እንጠጣ ፕሮግራም ይኖረዋል። የሙሽሮች ቁጥር 250 የሚደርሱ ከልዩ ልዩ የአፍሪካ ሀገራት የተውጣጡ ጥንዶች ከ1000 ኢትዮጵያውያን ጥንዶች ጋር በድምሩ 1250 ጥንዶች ወይም በነጠላ 2500 ሰዎች ሰርጋቸውን የሚያደርጉ መሆኑ ታውቋል። የየሺ ጋብቻ ፕሮጀክት ጠቀሜታዎቹ ምንድን ናቸው ተብሎ ለተነሱ ጥያቄ ደግሞ ቤተሰብ የአገር መሰረት እንደመሆኑ ጤናማ ቤተሰብን በመመስረት አገርን በአስተማማኝና ዘላቂ በሆነ መሰረት ላይ መገንባት ነው። ለዘመናት የቆዩና ስር የሰደዱ ጎጂ ማህበራዊ አመለካከቶችን ለማስወገድ ወደ ለውጥ የሚያመሩ ማህበረሰባዊ ውይይቶችን ለማነሳሳት ናቸው ብለዋል። የየሺ ጋብቻ ኢኮኖሚያዊ ፋይዳ ተጋቢ ጥንዶች ለሰርግ ድግስ ሊያውሉ የነበረውን ከፍተኛ ወጪ ወይም ገንዘብ ወይም ነዋይ በጊዜ በጉልበት በማስቀረት የጥንዶችን ኢኮኖሚ ማጎልበት፣ ለአጠቃላይ አገራዊ ቁጠባ የበኩላቸውን እንዲያበረክቱ የራሱን ሚና ከመጫወት የውጭ ሀገር ጎብኚዎችን በመሳብ የውጭ ምንዛሬ ለአገራችን ማስገኘት የሚቻልበትን መሰረት ለመጣል ከብዙዎቹ በጥቂቱ ጥቅሞቹ እነዚህ ናቸው ማለት ነው። ሌላው በሰርጎች ላይ ሊታደሙ የሚችሉ ሰዎችን ቁጥርና ሊያጅቡ ይችሉ የነበሩ የመኪናዎችን ቁጥር በከፍተኛ ደረጃ በመቀነስ የከባቢ አየርን ሊያቃውስ የሚችለውን የካርበን ወይም በካይ ጋዝ ልቀት መጠን መቀነስ ነው። በሰርጉ ወይም ሁነቱ ላይ ለማስዋቢያነት አገልግሎት የዋሉት ቁሳቁሶች እንደገና ጥቅም ላይ እንዲውሉ ሆነው የሚዘጋጁ መሆኑ፣ አበቦችና የጌጥ እጽዋት በአበባ መትከያ እቃ ውስጥ ሆነው አዳራሹን ለማስዋብ ጥቅም ላይ የሚውሉ መሆኑ ተገልጿል ማለት ነው። ውድ የቻናላችን ተከታታዮች፣ ለዛሬ የመረጃ ሰዓታችን ላይ ያዘጋጀንላችሁ እነዚህን ሁለት መረጃዎች ነበር። እናመሰግናለን። ሰናይ ጊዜ ይሁንላችሁ።